الرحمن الرحيم. الحمد لله الذي هدانا لهذا الدين وما كنا لنهتدي لولا أن هدانا الله، ثم الصلاة والسلام على مبعوث رحمة للعالمين وعلى آله وصحبه وسلم تسليما كثيرا، وبعد. السلام عليكم ورحمة الله وبركاته። የተከበራችሁ አባቶች፣ ወንድሞች፣ እናቶች፣ እህቶች፣ ይህን ፕሮግራም በያላችሁበት የምትከታተሉ በአጠቃላይ የአላህ ስብሓነሁ ወተዓላ ሰላም፣ እዝነት፣ ጥበቃ አይለያችሁ። አላህ ይጠብቃችሁ፣ አላህ ይጠብቀን። ባዕደ ረመዳን፣ ከረመዳን በኋላስ በሚል ርዕስ ትንሽ ቆይታ እናደርጋለን። ናም፣ ባዕደ ረመዳን፣ ከረመዳን በኋላ ሀያት ይቀጥላል። ህይወታችን ሩሃችን እስካለች ድረስ ዒባዳ ዘውታሪ ነው፣ ይቀጥላል፣ መቀጠልም አለበት። ያ በረመዳን ስንሰራቸው የነበሩት ዒባዳ፣ ቲላወቱል ቁርአን አቤት ሲጣፍጥ፣ መስጊዱ እንደዛ ጢም ብሎ መልቶ ሲሰገድ አቤት ሲያስደስት፣ ለይሉ እንዴት ያረካል። በጣም ደስታ የሚያመጣ፣ እጅግ አላህ ዘንድ በጣም የተቃረብንበት ልዩ ቆይታ ነበር። ናም፣ ይህ ቆይታ ደግሞ ከረመዳን በኋላም ሊቀጥል ይገባል። የእኛ ህይወት እስካለ ድረስ አላህን ከማምለክ ወደ ኋላ ልንል አይገባም። ፈኢዛ ፈረግተ ፈንሰብ ነው። ከጨረስክ በኋላ ልፋ፣ ድከም። ሁሌም መስራት ነው። ዱንያ ላይ እስካለን ድረስ ከስራ ልንወገድ አንችልም። አልየውመ አመሉን ወላ ሂሳብ፣ ዛሬ ስራ ነው፣ ሂሳብ የለም፣ ደሞዝ የለም። ወገደን፣ ነገ ግን ሂሳቡን ሂሳብ ነው። እንደየስራው መልካም የሰራ መልካም ነገር ይመነዳል፣ መጥፎም የሰራ መጥፎ ይመነዳል። ወላ አመል፣ አንድም ስራ የለም። አንዴ ስጁድ ላድርግ፣ አንዴ እስቲግፋር ላድርግ፣ አንዴ ዱዓ ላድርግ፣ አንዴ ሰደቃ ላውጣ፣ እስቲ ልጹም፣ እስቲ ቁርአን ልቅራ፣ የለም። ፋይል ተዘግቷል። ነገ የለም፣ ዛሬ ነው። ዱንያ የስራ አገር ናት። ዱንያ የሚዘራበት ነው፣ የሚታጨደው አኼራ ላይ ነው። ስለዚህ በዱንያ ላይ እስከቆየን ድረስ አላህን ከመገዛት ወደ ኋላ ማለት የለብንም። ረመዳን እስቲቅባሉ ረመዳን እየተባለ ረመዳን ሊገባ ነው እንቀበለው ብለን ተቀበል ነው። እንዴት ብሎ እንደወጣ አያችሁ። ልክ እንደዚሁም እኛም ከዱንያ እንወጣለን፣ እንሸኛለን፣ እንሄዳለን፣ አይቀርም ለማንም። አቡበከር ስዲቅ ረዲየላሁ አንሁ ረሱል ዓለይሂ ሰላቱ ወሰላም ሲሞቱ መጡና ግንባራቸውን ስመው በሕይወት እያሉም ሞተውም ያማሩ ኖት ብለው ካወደሱ በኋላ ለህዝቡ አንድ መልእክት ተናገሩ። መን ካነ ያዕቡዱ ሙሐመደን፣ ሙሐመድን የሚገዛ ካለ፣ ፈኢነ ሙሐመደን ቀድ ማት፣ ሙሐመድ በእርግጥም ሞቷል አሉ። ወመን ካነ ያዕቡዱ ላህ፣ ነገር ግን አላህን የሚገዛ ካለ፣ ፈኢነ ላሃ ሐዩን ላ የሙት፣ አላህ ሕያው ነው መቼም አይሞትም። ስለዚህም መን ካነ ያዕቡዱ ረመዳን፣ ረመዳንን የሚገዛ የነበረ ሰው፣ ፈኢነ ረመዳነ ቀድ እንቀዳ፣ ሄደ አለቀ። ወመን ካነ ያዕቡዱ ላህ፣ አላህን የሚገዛ ካለ ግን፣ ፈኢነ ላህ ሐዩን ላ የሙት፣ አላህ ሕያው ነው መቼም አይሞትም። የረመዳኑም የሸዋሉም የዙልቂዳውም የዙልሂጃውም የ12ቱ ወራቱም ጌታ ማን ነው? አላህ ነው። ስለዚህ አላህ ሁሌም አለ። አላህ ይመለከት መመለክ አለበት። ኩሉ መን ዐለይሃ ፋን፣ ሁሉም ጠፊ ነው፣ ወዳሚ ነው። ወየብቃ ወጅሁ ረቢከ ዙል ጀላሊ ወልኢክራም። አላህ ብቻ ሲቀር፣ አላህ ብቻ ሲቀር ሁሉም ጠፊ ነው፣ ወዳሚ ነው። ሁሉም ይጓዛል። አላህ የሁሉም ወራት፣ የሁሉም ቀናት፣ የሁሉም ሳምንታት፣ የሰዓቱም የደቂቃውም የሁሉም ነገር ጌታ ማን ነው? አላህ ነው። በሰከንድ ውስጥ ከአላህ ውጭ ማንም ልንገዛ አልተፈቀደልንም። ስለዚህ ሐያታችን እስካለ ድረስ አላህን መገዛት አለብን። ረመዳን ላይ እንደዛ የቆምነው ቅያሙል ለይል በአላህ እንደዛ አምሮብን ተራዊን የሰገድነው፣ ተሐጁድ ላይ ተበረታታ ነው፣ እንደዛ የጠነከርነው፣ እንዴት ታዳ የዛ ጥፍጥናው የዛ አሰሩ ምልክቱ ከረመዳን በኋላ እኛ ላይ እንዴት ሊያልቅ ይገባል? እንዴት ከረመዳን በኋላ ቅያሙል ለይል እናቆማለን? በቃ አለቀ፣ 30 ቀን ብቻ ነው። ላ፣ ቅያሙል ለይል ሁሌም መሽሩዕ ነው።
የተደነገገ ነው። ለዚህ ነው እናታችን አይሻ ረዲየላሁ አንሃ ነቢዩን ዓለይሂ ሰላቱ ወሰላም ስትገልጽ ما زاد رسول الله صلى الله عليه وسلم፣ የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም አልጨመሩም። ምንን? ከ11 ረካ አልጨመሩም። በረመዳንም ከረመዳን ውጭ፣ ሐታ ከረመዳን ውጭ ነቢ ስ ሰለም በሆነ ምክንያት ለይል ሰላት በህመም ምን ካመለጣቸው፣ በሆነ ጉዳይ ካመለጣቸው ቀን ላይ 12 ረካ አድርገው ይሰግዱት ነበር። ይህን ያህል ነበር የሚጠባበቁት። እኛ እሺ 11 እንደው ሶስት አምስት እንዴት ተነስተን መስገድ እንዴት ከበደ? ያ ጥፍጥናው እንዴት እስቲ እንዴት ከኛ ጋር እንዴት ሊላቀቅ ይገባል? አሐዱ ሰለፍ ምን ይላሉ? ቅያሙል ለይል ያስተማረኝ አሉ ልጄ ነው አሉ። ما علمني القيام إلا ولدي ይላሉ። ልጄን ያስተማረኝ አሉ። በምን ምክንያት? قرأ يوما፣ አንድ ቀን ልጄ ቁርአን ቀራ። يا أيها المزمل قم الليل إلا قليلا፣ አንተ ተከናናቢ ወይ አላቸው አላህ ነቢዩን ሰለላሁ ዐለይሂ ወሰለም። زملوني دثروني دثروني ስለሚሉ የዛኔ ጅብሪል መጥቶ ወሕይ ያወረደባቸው እቅራ የወረደ ጊዜ دثروني دثروني زملوني زملوني ብለው ነበር። ከናንቡኝ ሸፋፍኑኝ ሸፋፍኑኝ ብለው ነበር። አላህ በዛ ስም ጠራቸው። يا أيها المزمل قم الليل إلا قليلا፣ ሌሊቱን ቁም ትንሽ ሲቀር አላቸው። فقال يا أبت፣ ልጄ መጣና ይላሉ أحد السلف፣ አባቴ ወይ ما معنى قم الليل፣ قم الليل ማለት ምን ማለት ነው ብሎ ጠየቀኝ አሉ። قلت يا بني أن يصلي العبد في الليل፣ አንድ የአላህ ባሪያ እኮ ሌሊት ላይ የሚሰግደው ሰላት ነው አልኩታል። قال يا أبت فما لي لا أراك تقوم፣ ታዲያ አንተ ስትቆም እኮ አላይህም፣ አንተ ለምን አትሰግድም አለው። فقلت እኔም አልኩት ይላል አባት፣ هذه الآية خاصة بالنبي صلى الله عليه وسلم፣ ይህ እኮ በነቢዩ ሰለላሁ ዐለይሂ ወሰለም ላይ ኻስ ናት፣ በሳቸው ላይ አጠረቅ ናት፣ ነቢዩ ላይ ነው የታዘዙት አልኩታል። فلما تعلم الولد፣ ልጁ እየተማረ ቁርአን እየቀራ ሲመጣ አንድች የቁርአን አያን ደግሞ ሱረቱ ዛሪያት ላይ አገኘ። ምን የሚል? كانوا قليلا من الليل ما يهجعون፣ እንደው ከሌሊቱ ትንሽ እንጂ አያርፉም አይተኙም ነበር የሚለው የቁርአን አንቀጽን ሲደርስ قال يا أبت من هؤلاء፣ እነዚህስ ማን ናቸው? ከሌሊቱ ትንሽ እንጂ ማያርፉ የተባሉት እነማን ናቸው? قلت عباد الله المؤمنين፣ የአላህ አማኝ ባሪያዎች ናቸው አልኩት። قال فما لي لا أراك تقوم፣ ታዲያ አንተ ስትቆም ለምንድን ነው ማላይ? አንተ የአላህ ባሪያ አይደለህ እንዴ አልኩት። قلت سأقوم من الليل ليلة يا بني፣ እንደው እቆማለሁ እችን ሌሊት አልኩና አለ። ቆመ። ልክ ሌሊቱን እቆማለሁ ብሎ ሲናገር አባት يا أبت ይላል ልጅ፣ ጥራኝ እንግዲህ ስትቆም አብሬህ እቆማለሁ አልኩት። አብሬህ እቆማለሁ ጥራኝ አለ። ስትቆም እኔን እንዳትረሳኝ። ከዛ አባት ምን ይላል? አይ አንተ እኮ ልጅ ነህ፣ ገና ለዚህ ግዴታ አልሆነብህም። يا بني أنت صغير لم تكلف بعد فنم፣ ተኛ፣ አንተ እስክታርፍ ረሃ ስትሆን ጉልበት እስክታገኝ ተኛ። قال يا أبت፣ አባቴ ወይ ይላል፣ أرأيت፣ እስቲ ንገረኝ፣ لو بعثني الله يوم القيامة፣ አላህ የቅያማ ቀን ቀስቅሶኝ فسألني ሲጠይቀኝ لم لم تقم፣ ለምንድን ነው ሌሊት ያልቆምኮ ብሎ ቢጠይቀኝ أقول له أبي قال لي نم፣ አባቴ ተኛ አለኝ ልበለው እንዴ ለአላህ? አባት ደነገጠ። فبكى الرجل وقال يا بني قم፣ ና እንግዲህ በል ቁም ስገድ ከኔ ጋር። በልጆቻቸው የሚማሩ ነበር። እኛ ጋስ ልጅ ሱቢ ሊሰግዱ እኮ ራሱ ምንድን ነው፣ አረ ብርድ ነው፣ ቆይ ቆይ ትንሽ ቆይ ፀሐይ ሲወጣ እንለዋለን። ፈርድ ሰላቱን እንኳን ስፖርት ከኛ ጋስ ልናሰራው ተነስ ጠነክራለን እንለዋለን። ስፖርቱንም ይስራ፣ ግን በኢባዳም ጠንካራ እንዲሆን ማድረግ አለብን። በኢባዳ እንዲጠነክር ካላደረግነው ነገ እኛን ያምፀናል። على كل حال ይሄን ያመጣሁት ምንድን ነው? ሰለፎቹ ለሌሊት ሰላት የነበራቸው ፍቅር ልዩ ነበር። ሌይል እኛ 11 ረካ ሰግደን ወይ 20 ረካ የሚሰገድን ቦታ ሰግደን ተሐጁዱን ሰግደን ያ ረብ ብለን እንደው ታዲያ ያ ሁሉ የለመነውን ነገር አላህ ከረመዳን በኋላ እርግፍ አድርገን ስንተው ታዲያ ትንሽ አይከብድም በአላህ? ስለዚህ ከረመዳን በኋላ ምን አለ? ሐያት አለ፣ ዒባዳ አለ።
ሰላቱል ለይል በረመዳን ብቻ አይደለም መሽሩዕ ነው። ከረመዳን በኋላም ዘውታሪ ነው። አላህን ልንገዛው ልናመልከው ይገባል። እንደው ከሰለፎቹ አንዳንድ የሚያጅበኝ ነገሮችን ደግሞ ልንገራችሁ። አንድ ከሰለፍ ጃሪያ ናት፣ አገልጋይ ናት። ይሸጧታል። ሲሸጧት ፈለማ እንተሰፈ ለይል፣ ልክ ሌሊቱ ሲጋመስ፣ ቃመት ፈናደትሁም ያ አህለል በይት፣ እናንተ የዚህ ቤት ባልተቤቶች ወይ፣ አሰላ አሰላ፣ አረ ሰላት ደረሰ፣ ሰላት ደረሰ ትላለች። የቤት አገልጋይ እኮ ናት። ቃሉ ጠለዐ አልፈጅር፣ እንዴ ፈጅር ፀሐይ ወጣ እንዴ፣ ሱቢ ደረሰ እንዴ አሏት። ቃለት ወአንቱም ላ ቱሰሉነ ኢላ አልመክቱባ፣ ግዴታ ሰላት ካልሆነ ሌላ ሰላት አሰግዱም እንዴ? ثم جاءت إلى الحسن፣ ሐሰን የሚባል ሰው ነበር የሸጣትና፣ ፈቃለት እንዲህ አለችው፣ አንተ መክቱባ ግዴታ ሰላት ብቻ የሚሰግዱ ሰዎች ጋር ነው እንዴ የሸጥከኝ? መልሰኝ በል፣ እሱን ስታየው ሌሊት ይሰግዳልና መልሰኝ አለችው። እንደዚህ ይቆጣጠሩ ነበር። የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም አባ ሁረይራ ሲናገሩ እንዲህ አሉ፣ አውሳኒ ኸሊሊ፣ የኔ ወዳጅ እኮ አደራ ብለውኛል፣ ቢሰላሲን፣ በሶስት ነገር፣ ቢስያሚ ሰላሰቲ አያሚ ሚን ኩል ሸህር፣ ከወር 3 ቀን እንድጾም፣ 3 ቀን ከተቻለ አያሙል ቢድ የሚባሉት አረብኛ አቆጣጠር 13፣ 14፣ 15። ይህን 3 ቀን መጾም ማለት ወሩን እንደ ጾምክ ነው የሚቆጠረው። አንዱ በ10 ነው የሚባዛው። እንደዚሁም ወረካዓተይ ዱሓ፣ የዱሓ ሰላት ሁለት ረካ እንድሰግድ፣ ወአን አውቲረ ቀብለ አን አርቁደ፣ ከመተኛቴ በፊት ደግሞ ዊትር እንድሰግድ ኸሊሊ የኔ ወዳጄ አደራ ብለውኛል። አባ ሁሬራ ምን ይላሉ? ከዛ በኋላ እቺን ነገር ትቻት አላቅም ይላል። አደራ ብለውኛል አሉ። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም እግራቸው ተሰነጣጥቆ ለኡመታቸው አልቅሰው ያ ሁሉ መከራ ደርሶባቸው አላህን በሚገባው መልኩ ተገዝተውት ሰዎች ጠየቋቸው። አይሻ ረዲየላሁ ዐንሃ ቃለት ካነ ነቢዩ ሰለላሁ ዐለይሂ ወሰለም የቁሙ ሚነ ለይል ሐታ ተተፈጠረ ቀደማሁ፣ እግራቸው እስኪያብጥ እስኪሰነጣጠቅ ነቢዩ ይቆሙ ነበር። ፈቃለት ለሁ ሊመ ተስና ሃዛ ያ ረሱለላህ፣ ለምንድን ነው እንደዚህ የምትለፉት? ወቀድ ጉፊረ ለከ ማ ተቀደመ ሚን ዘንቢከ ወማ ተአኸር፣ ያለፈው የወደፊት ወንጀል አላህ ምሮ ሲያበቃ እንደዚህ ይጨናነቃሉ እንዴ ብላ ጠየቀች። ቃል ነቢዩ ምን አሉ? ታዲያ አላህ ያለፈውን የወደፊት ወንጀል ምሮኝ አፈላ አኩኑ አብደን ሸኩራ፣ አመስጋኝ ባሪያ መሆን የለብኝም እንዴ አላህ ከማረኝ? ግልጽ ነው። አላህ ኒዕማ አንተ ላይ ሲያርከፈክፍብህ፣ ኸይር ነገር ሲሰጥህ አመስጋኝ ባሪያ መሆን በምን? በኢባዳው፣ በዚክሩ፣ በቁርአኑ እንጂ የሆነ ሀብት በመጣ የሆነ ነገር አላህ እኛ ላይ በዋለልን ቁጥር አላህ ልናምፀው አይደለም። ከምንም በላይ ወላሂ ረመዳን ውስጥ አስገብቶ ማስወጣቱ ትልቅ ኒዕማ ነው አይደለም? አብረውን የጾሙ የሸኘናቸው ስንት አሉ። አምና የነበሩ ዘንድሮ የሌሉ። ኢብኑል ጀውዚ ረሕመቱላህ ዐለይሂ ተደጋጋሚ ተናግሬያለሁ። የኢብኑል ጀውዚ ንግግር ተላሂ ለው ቂለ ሊአህሊል ቁቡር ተመነው ለተመነው የውመን ሚን ረመዳን፣ በአላህ ይሁንብኝ አሉ ኢብኑል ጀውዚ፣ ለቀብር ባልተቤቶች ተመኙ ቢባሉ ከረመዳን አንድች ቀን ይመኙ ነበረ። እኛ አላህ 30ውን አስጨረሰን። ታዲያ አላህን በዚህ መልኩ ነው ምስጋና የምንገልጽለት? በጣም ልናመሰግነው። ማመስገን ምንድን ነው? እሱን መገዛት በቃላትም በተግባርም። ረመዳን ላይ ብቻ ነይተን እንዴት በቃ ከረመዳን በኋላ እንገናኛለን ብለን እንዴት ከረመዳን በኋላ እንወጣለን? በአላህ የእኛ አጀል የተጻፈው ሸዋል ይሁን ዙልቂዳ፣ ዙልሂጃ ይሁን ሙሐረም ማንም ያውቃል? ማንም ያውቃል? በኢዱ ቀን የተቀበሩ ወንድም እህቶች የሉ? የኢዱ ቀን ላይ ቤታቸው ሐዘን የገባባቸው ወንድም እናት አባቶች የሉ? የእኛም እኮ ጊዜያችን ስላልደረሰ ነው። እንሄዳለን። ስለዚህ መሄዳችን ካልቀረ እንደማይቀርም ካረጋገጥን ካወቅን ዝግጅት እናድርጋ። በምን ሁሌ አላህን እንገዛው። በቃ ሰደቃውም ሁሌ አለ፣ ሰላቱም ሁሌ አለ፣ ዚክሩም ቁርአኑም። እንደው በአላህ እድሜ ልኩን እኮ ወላሂ ቁርአንን እንደዚህ ከፍቶ ማያ እኮ አለ ያላየ ሰው ቁርአንን። ቁርአን የወረደበት ወር ነው ረመዳን። ነአም የወረደበት ወር ነው። ነገር ግን በጣም ይቀራበታል የሚባልበት ወር እንጂ ከረመዳን በኋላ ይኮረፋል አይደለም። ከረመዳን በኋላም ልናየው ይገባል። ነገ የውመል ቂያማ ረሱል ይከሳሉ።
يا ربي إن قومي اتخذوا هذا القرآن مهجورا፣ ህዝቦቼ ይህንን ቁርአን እኮ አኩርፈውታል፣ ትተውታል ብለው ነገ ሲከሱን የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም መልሳችን ምንድን ነው? የሆነች እስቲ እንደ ረመዳን እንኳን መቅራት ባንችል እስቲ አንድ ገጽ፣ ሁለት ገጽ፣ ግማሽ ጁዝ፣ ቢያንስ ግማሽ ጁዝ የቀራ ሰው ግማሽ ጁዝ በ2 ወር አንድ ያከትማል። አንድ ጁዝ የቀራ ሰው በቀን በየሰላቱ እየከፋፈልን ማለት ነው። በቀን አንድ ጁዝ በወር እናከትማለን። ሰሃቦቹማ ቀደምቶቹ በቃ ዳኢመን በ7 ቀን ያኸትሙ ነበር። በ7 ቀን በየ3 ቀኑም ያኸትሙም ነበሩ። እኛ ቁርአን እንዴት እናኮርፈዋለን? አላህ ለእኛ ደብዳቤ ብሎ የላከልን ስንት ነገር እናነባለን። በአላህ ስንት fiction፣ ስንት አልባሌ ነገሮች አይናችን ተክለን ሞባይላችን ላይ በቀን ስንት ጊዜ እንቆያለን። እንደው አንድ ገጽ ሁለት ገጽ የአላህን ቃል ለማንበብ እንዴት ይከብደናል? ከረመዳን በኋላ መቀጠል አለበት። ለምን? ሀያታችን ይቀጥላላ። ሰው በሞተበት ሐል ነው የሚቀሰቀሰው ተብሏል። በመልካም ሐል እንድንቀሰቀስ ዛሬ ኸይር ነገር መስራት አለብን። ረሱል ዓለይሂ ሰላቱ ወሰላም በሌሊት ሰዓት ላይ አላህ ዱዓን እንደሚቀበል ነገሩ። ይሄ ደግሞ ረመዳን ብቻ አይደለም። ረመዳን የዱዓ ወር ነው፣ እጅግ በጣም የሚቀበልበት ነው። ግን አላህ ሁሌ ይቀበላል አሉ። ጃቢር ብን ዓብድላህ ረዲየላሁ ዐንሁማ ባስተላለፉት ሐዲስ قال سمعت رسول الله صلى الله عليه وسلم يقول إن في الليل፣ ከሌሊቱ እኮ ሰዓት አሉ፣ إن في الليل لساعة፣ አንድ ሰዓት አለች፣ لا يوافقها رجل مسلم፣ አንድ ሙስሊም አይወፈቅም፣ يسأل الله تعالى خيرا من أمر الدنيا والآخرة፣ በዱንያም ጉዳይ በአኼራም ጉዳይ አላህን ለምኖ إلا أعطاه إياه፣ ያ የለመነውን የሰጠው ቢሆን እንጂ። በሌሊቱ አንድ ሰዓት አለች። وذلك እቺ ደግሞ አሉ كل ليلة፣ በእያንዳንዱ ሌሊት ነው፣ ከዓመት እስከ ዓመት ነው፣ ሁሌ ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ታዲያ ሀጃ የለብን? ስንት ጉዳይ ያስጨነቀናል። የሆነ ጉዳይ ይፈጸማል ቢባል ሌሊቱን ቁመን እናድራለን አይደል? አንድ መስሪያ ቤት ዛሬ ነው በቃ ያንተ ነገር ቢባል፣ ታዲያ እንዴት የአላህን በር እንዴት ረሳ ነው? ከትዳር ባል አጋርህ ጋር፣ አንቺ እህቴ ከትዳር አጋርሽ ጋር በኢባዳ ልትበረታቱ ልትተጋገዙ ይገባል። ነቢዩ ዱዓ አደረጉላቸው። ረሒመ ላህ፣ አላህ ይዘንለት፣ ረጁለን፣ አንድን ሰው፣ ይህን ሰው አላህ ይዘንለታል። ማን ነው እሱ? ቃመ ሚነ ለይል፣ ሌሊት ላይ የቆመና ፈሰላ የሰገደ፣ ወአይቀዘ እምረአተሁ፣ ከዛ ባለቤቱን ሚስቱን የቀሰቀሰ፣ ፈኢን አበት፣ ሲቀሰቅሳት እንቅልፉ አድክሟት እምቢ ካለች፣ ነደሃ ፊ ወጅሂሃ አልማእ፣ ፊቷ ላይ ውሃ እርጨት እርጨት አድርጎ የቀሰቀሳት አላህ ይዘንለት አሉ ነቢዩ ዱዓ ያደረጉለት። እንደዚሁም አላህ ይዘንላት አሉ። ማንን? قامت من الليل፣ ሌሊት ተነስታ ቆማ፣ فصلت የሰገደች፣ وأيقظت زوجها ባለቤቷን የቀሰቀሰች፣ فإن أبى እምቢ ካላት እሷ نضحت في وجهه الماء ፊቱ ላይ ውሃ የረጨች ሴት አላህ ይዘንላታል። እኛ በምንድን ነው የምንቀሳቀሰው? ተነሽ ድራማው ጀመረ ነው፣ ኳስ ጀምሯል፣ ተነሽ፣ አረ ተነስ ቀስቅሰኝ አላልከኝም ትላለች። ላ መቀየር አለበት። ተነስ ሱቢ እየተቃረበ ነው፣ ሁለት ረካም ቢሆን ስገድ፣ ተነስ በዩ፣ አንተም ተነሽ ይበላት። በኢባዳ ስትተጋገዙ አላህ ዘንድ ትልቅ ምንዳ አለ። በረካ ያለው ቤት ይሆናል። ልጆችም በረካ ይኖራቸዋል። ለምን? እኛን አይቶ ነው የሚያድጉት። ሰላት የሚሰገድበት ኸይር የሚሰራበት ቤት ያደጉ ህፃናት ወላሂ ያንን ይዘው ያድጋሉ። በመጥፎ ነገርስ እንደው እዚሁ ላንሳው። በጣም ሰዎች እየጨቀጨቁኝ ያለ ጉዳይ አለ። ረመዳን ወላሂ ትልቅ አስተምሮ ነው አይደል? ለተጠቀመበት ከብዙ ሱስ አያቅበንም አያቅብም። ጥናት ላይ እንደሚያመላክተው 21 ቀን አንድ ሰው ከሱሱ ታቅቦ ርቆ ከተቀመጠ ከዛ በኋላ ያሉ ቀናት ይቀሉታል ይባላል። በጣም የሚያሳዝነው ደግሞ ጥሩን ነገር ለመተው ደግሞ በጣም ጥቂት ቀን ነው የሚጠብቀው። 5 ቀን ይበቃዋል ይላሉ። ጥሩን ነገር 5 ቀን ካቆመ ከዛ በኋላ ለመተው በቃ ቀላል ነው። መጥፎን ነገር 3 ሳምንት አላቅ በቃ 3 ሳምንት እንደው ከተለያየ ሱስ ከሺሻውም አላህ ነጃ ብሎን በዚህ ረመዳን አስተምሮን አወጣ። እንቀጥለዋ። ጫት ዛሬው ስንቱ ትዳር ተበተነ።
ስንቱ ከገበያ ወጣ፣ ከንግዱ ቤቱ የተቀመጠ ስንቱ አለ። በጫት ደንዝዞ ሱሱ ላይ እዚሁ ተቀምጦ ስራውን የተወ፣ ስራውን የበተነ፣ ቤተሰቡን የበተነ ስንት ሰው በዛ ዛሬ፣ በጣም በዛ። ሐቂቃ ጉዳት፣ በኢኮኖሚ ጉዳት፣ ትዳር እያፈረሰ ያለ፣ ስሜት እንኳን መጣጣም እኮ አይቻልም። አላህ ይጠይቃል ጥርሳችንን። ንጹህ ጥርስ ሰጥቼህ ነበር፣ በምንድን ነው የጨረስከው? አላህ ይጠይቃል። ወንድሞች፣ ገንዘብ ሰጥቼህ ነበር፣ በሐላል አመጣ፣ ወዴት ወሰድከው? አላህ ይጠይቃል። እንደ አላህ ዘንድ ጫት ገዛውበት ልንለው ነው ለአላህ? ሲጋራ ገዛውበት፣ ኸምር ጠጣውበት ልለው ነው? Betting ቁማር ተጫወትኩበት ልለው ነው ለአላህ እንለዋለን? በዚህ ደፍረን ጀነት ለመስጠት ሞራሉ አለን? ትዳር እየተበተነ ነው። የልጆች ዳቦ መግዣ ይታጣል። ለዛ ግን ኬትም ሰው ድንጋይ ይቆፍራል። ስለዚህ አላህ እድል ሰጠን። ረመዳን ላይ በዚህ ቢያንስ እንድናቆም አደረገን አደለ? በጾም በምኑ እንቀጥልበት። ያ ረቢ ጽናቱን ለግሰኝ ብለን ዱዓ እናድርግ። እንደዚህ ከሚወሰውሱ ሰዎች እንራቅና ጥሩ ሰዎች ጋር እንቅረብ። ወላሂ ዱንያ አኼራ ያምራል። ዱንያ አኼራ ያምራል። አንድ ወንድም ምን አለኝ መሰላችሁ? እስር ቤት ላይ ተገናኝተን ከ2001 እስከ 2005 አለ። 2005 ላይ ነበር እስር ቤት ነው የገባሁትና እዛ ላይ ተገናኝተን ከ2001 እስከ 2005 ቃምኩኝ አለ። የቃምኩትን አሁን እዚህ ስለማይቃም እስር ቤት ሂሳብ መስራት ጀመርኳል። ያወጣሁትን ወጪ 2 ሚሊዮን አወጣሁ አለ። ለጫት ብቻ አለ ሂሳብ ስሰራ አለ። የዛኔ ነው፣ የአሁኑ 2 ሚሊዮን አይደለም፣ የዛኔ 2 ሚሊዮን አስቡት። የአሁኑ አይደለም፣ ከአስራ ምናምን ዓመት በፊት የነበረ ብር ማለት 2 ሚሊዮን አለ። እና ምን ተሰማህ አልኩት። ወላሂ ኪሳራ ነው አለ። ደስታም አላገኝም ነበር አለ። ሁሌም ከቤተሰብ እጨቃጨቅ ነበር አለ። ሁሌም እባላ ነበር፣ እጣላ ነበር፣ ደስታ ይርቀኝ ነበር አለ። አሁን አላህ በዚህ ባቆየ ጊዜ ይሄው ደስታ ነው እያገኘ ያለሁት። ይኸው እናንተ ይህን ቆሎ አስለመዳችሁኝ፣ ቆሎ እየበላ አሁን ከወጣ በኋላም ቆሎ ነው ምቅመው፣ ጫት አይደለም ምቅመው፣ ቆሎ ነው ምቅመው አለ። ስለዚህ አላህ ከረመዳን ትምህርት ቤት ነው፣ አስተምሮን አውጥተናል። ከረመዳን በኋላ ከዚህ ሱሳችን እንራቅ። በቃ ሰላታችን ላይ ጠንካራ እንሁን። አላህን በብቸኝነት በመገዛት ጽናት ይኑረን። ሰደቃ ላይ ብርቱ ነበርክ፣ ጀግና ነበርክ። አዎ ቀጥለው፣ ከረመዳን በኋላም ወላሂ ቀጥለው። ይሄ ገንዘብ ያንተ ገንዘብ ማለት በልቴ የጨረስከው፣ ለብሰ እንደዚህ የጨረስከው ወይ ሰደቃ አውጥተህ አላህ ዘንድ ያስቀመጥከው ነው። ሌላው የወራሽ ነው። ሞት መጥቶ እንደው ለዚህ መስጊድ የሁሉ ብር እንደዚህ ስጡልኝ ብትል አይቻልም። አንድ ሶስተኛ ብቻ ነው የሚፈቀደልህ ልትናዘዝ። ሌላው የማን ነው? የወራሽ ነው። ሞት ሲመጣ፣ ሞት ሳይመጣ በፊት ለቀብር ቤትህ ነገ account አለ። ወለድ ሐራም ነው አይደለ? ነው አይደለ? ባንክ ስታስቀምጥ ሐራም ነው አይደል? ሐራም ያልሆነ ደግሞ አለ። የት? አላህ ዘንድ የምታስቀምጠው፣ አላህ የሚያራባው፣ አላህ የሚያፋፋው፣ እጅግ ብዙ አድርጎ ነገ መልቂያማ ያዘጋጀልህ account አለ አላህ ዘንድ። أو تصدقت فأبقيت፣ ሰደቃ አውጥተህ አላህ ዘንድ ያስቀመጥከው። ስለዚህ ዛሬም አውጣ፣ ነገም አውጣ፣ እርዳ፣ ስጥ። ለምን? ነገ ቀብር ቤት ያምርልሃል። ነገ እሳት ሲመጣ ሲከብህ ሰደቃ ትመጣለች። ዘርበይ ከዚህ እጅ ስንትና ስንት ሰደቃ ወጥተዋል። ዘርበል ከጓደኛዬ ብላ እሳትን ታርቃለች። ማን? ሰደቃ። ረመዳን ብቻ አይደለም የሚቆይ፣ ከረመዳን በኋላ። ይሄ እንግዲህ ሱና ላይ ጾሙም አለ አይደል? ሰኞና ሐሙስ አለ። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ስራዬ አላህ ዘንድ ጾመኛ ሆኜ እንዲሄድልኝ እፈልጋለሁ አሉ። መሽሩዕ ነው። ቅድም ያልኳችሁ በወር 3 ቀን አለ። በፈለግከው በወሩ ሶስቱ ቀን በየትኛውም ቀን ይቻላል። ግን አፍደሉ 13፣ 14፣ 15 መጾም የተሻለ ነው። ሙሐረም ሲመጣ የሙሐረም ጾም አለ። ዓረፋ ሲመጣ የዓረፋ ጾም አለ። ዙልሂጃ ወር ውስጥ 10ሩ ቀናት ላይ ተወዳጅ ናቸው። ጾም መሽሩዕ ነው አለ ሁሌ። ይሄ ሱናዎች ናቸው። አደራ ግን ምለው ፈርድ ሰላት ላይ ግን እንዳንደራደር፣ እንዳንደራደር። ሱቢ ነቅታ አላደለ? ወደ መስጊድ ሩጣ አላደል? አዎ፣ አሁንም እንደዛው ይቀጥል። ኢሻ ወደ መስጊድ ሂዳ፣ አዎ ይቀጥል። ዙሁር ስሬ አይ አዛን ብሏል ሙአዚኑ ተጣርቷል ብለህ መጣላ፣ አሁንም ይቀጥል።
በምንም መልኩ እንዳያሳልፍ። የቀረን እድሜን አናውቀውም። እያንዳንዳችን እድሜን፣ አሁን ያለንን እድሜን እኔና ከዛ ምናልባት አላህ ስንት ነው የጻፈልኝ? የነቢዩ ስ ሰለም ዑማ average ኡ ከ60 እስከ 70 ነው። ከ70 የሚያልፈው ጥቂት ነው ተብሏል። የእኔ 40 ነው፣ 50 ነው፣ ስንት ነው? ስለዚህ የቀረኝ እድሜ ይህች ናት። በቃ እንደዚህ እናድርግ። ብልጥ ጮሌ ነው የሚያደርገው፣ ሂሳብ ነው የሚሰራው። እቺ ልትሆን ትችላለች። ስለዚህ ባለችኝ አጋጣሚ ልጠቀምባት፣ ሰላቴንም መሸራረፍ የለብኝም። ወላሂ ብዙ የሚጣራ አለ። ነቢዩ ዓለይሂ ሰላቱ ወሰላም የትክክለኛ መንገድ ምሳሌ እንዲህ ብለው ገለጹት። ደረበ ላሁ መሰለን ሲራጠን ሙስተቂማ፣ አላህ የትክክለኛውን መንገድ ምሳሌ አደረገ። ወዓላ ጀነበተ ሲራጢ ሱራን ያሉ፣ በሁለቱ ጎዳናዎች በመንገዱ ዳርና ዳር ሱራን ያሉ አጥሮች አሉ። ፊሂማ በእነዚህ አጥሮች ደግሞ አብዋቡ ሙፈተሐቱን የተከፈቱ በሮች አሉ። ወዓለል አብዋብ በእነዚህ የተከፈቱ በሮች ደግሞ ሱቱሩን ሙርኻቱ ከላይ ወደ ታች የተለቀቁ መጋረጃዎች አሉ፣ ማንም ከፍቶ የሚገባቸው። ወዒንደ ራእሲ ሲራጥ ከመንገዱ ራስ ላይ ደግሞ ዳኢን ዳኢ አለ የሚጣራ፣ የቁል استقيموا على الصراط በመንገዱ ላይ ቀጥ ብላችሁ ሂዱ፣ ولا تعوجوا ወዲህ ወዲህ አትበሉ፣ አትጣመሙ፣ ቀጥ ብላችሁ ሂዱ። وفوق ذلك ከዛ በላይ ደግሞ داع يدعو የሚጣራ ዳኢ አለ። كلما هم عبد አንድ የአላህ ባሪያ ባሰበ ቁጥር أن يفتح شيئا من تلك الأبواب ከነዚህ ዳርና ዳር ካሉት በሮች ላይ ለመክፈት ባሰበ ቁጥር قال ويحك ወዮልህ፣ لا تفتحه አትክፈተው፣ فإنك አንተ إن فتحته ከከፈትከው تلج ሰምጠህ ትቀራለህ፣ ትገባለህ። ثم فسره ከዚያ አላህ መልእክተኛ ፈሰሩት፣ አብራሩት። فأخبر أن الصراط ሲራጥ የተባለው هو الإسلام እስልምና ነው። በእስልምና ላይ ጽና። በዱንያ ስልጣኑም ገንዘቡም ተቃራኒ ጾታም እንዳያታልልህ እንዳያታልልሽ፣ በእስልምና ላይ እንደኖርክ በእስልምና ላይ ሂድ። በኢስላም ላይ ኖሮ በኢስላም መሄድ ወላሂ መታደል ነው አይደለም? አንድ የውጭ ሀገር ዳኢ እያለቀሰ ዳዕዋ ያደርጋል። ወላሂ ልብ ይነካል ዳዕዋ ሲያደርግ። ምንድን ነው ያስለቀሰው? እናንተ እናት አባታችሁ ሲሞቱባችሁ አላህ ይርሐማቸው ትላላችሁ። እኔ እኮ ይህን ልል አልቻልኩም አለ። ለምን? እናት አባቱ በኩፍር ነው የሄዱበት። እኔ እኮ አልቻልኩም አለ። እናንተ ግን አላህ ወፍቃችኋል። አየህ፣ በእስልምና ኖረ በእስልምና መሄድ ቢያንስ ምን አይነት እድል አለ? አላህ ይርሐመው። ይሄ ቀላል ዱዓ ነው እንዴ? ሲራጡ አሉ ነቢዩ ስ ሰለም እስልምና ነው አሉ። وأن الأبواب المفتحات محارم الله የተከፋፈቱ በሮች ደግሞ አላህ እርም ያደረጋቸው ናቸው። ከከፈትካቸው ከገባህባቸው አደጋ የሚያጋጥሙ። እዚህ ጋር ዝሙት ቤቱ አለ፣ እዚህ ጋር ኸምር ቤቱ አለ፣ እዚህ ጋር ከሰላት የሚያዘናጋ አለ፣ እዚህ ጋር ቁማር ቤት አለ፣ እዚህ ጋር አጭበርባሪው አለ፣ ብዙ አለ የሚጣራ። وأن الستور ይህ መጋረጃ የተባለው المرخاة حدود الله የአላህ ድንበር ነው። ያንን ከከፈትክ አለቀልህ። وأن الداعي على رأس الصراط ከመንገዱ በላይ ሆኖ የሚጣራ ዳኢ هو القرآن ቁርአን ነው የሚጣራው። وأن الداعي من فوقه ከሱ በላይ ደግሞ የሚጣራው ደግሞ وهو واعظ الله የአላህ ተግሳጽ ነው። في كل مؤمن في قلب كل مؤمن በእያንዳንዱ ሙእሚን ቀልብ ላይ አለ። የለም እንደው መጥፎ ነገር ሊሰራ ሲል የሚነካን ነገር የለም፣ ተው የሚለን ነገር የለም። በእያንዳንዳችን ላይ ዝም ብለን እንሰራዋለን እንዴ? አይላል እኮ አላህ ነው በእያንዳንዱ አማኝ ቀልብ ላይ ያስቀመጠው። ዝም ብለህ እኮ አሰራ። ስለዚህ ያለንን አጋጣሚ እንጠቀም። የሸይጣን ተጣሪዎች ብዙ አሉ። ሸይጣን በዚህ ይጠራል። ወላሂ በአንድ ጊዜ ማጅራታችን ይዞ ረመዳን አለቀ ናውጣ አይልህም ሸይጣን። ከመስጊድ በአንድ አያስወጣህም። ምንድን ነው ያዘጋጀው ሸይጣን? መንገድ አለው፣ የራሱ ስትራቴጂ አለው። የኑህ ህዝቦችን ወደ ሽርክ ሲከታቸው በአንድ የሽርክ ውስጥ አልከተታቸው። አምስት ደጋግ ሰዎች ነበሩ። ሱረቱ ኑህ ላይ ይጠቀሱ። ወደ ወሱዋ ወየጉሰ ወየዑቀ ወነስራ ቁርአን ላይ ቀራ ናቸው። በጣም ደጋግ ሰዎች ናቸው። ሽማግሌ መስሎ መጣና ምን አላቸው? እንደው እነዚህን ደጋግ ሰዎች ሐውልታቸውን እኮ ብንቀርጽ ብንሰራ እነሱን እያስታወስን አላህን በጣም እንገዛ ነበር። አዎ እውነት ነው አሉና ሐውልቱን ሰሩት። ልክ እነዚህ ትውልዶች ሲያልቁ መጣና እኔ አባቶቻችሁ ጓደኛ ነበርኩ፣ አባቶቻችሁ ወደ አላህ ሲቃረቡ በእነዚህ ሰዎች አማካኝነት ነበር የሚቃረቡት አላቸው። አያችሁ ወደ ሽርክ እንዴት እንዳላቸው። ከዛ ሌላው ትውልድ ሲመጣ ይኸው ዝናብም ሲፈልጉ ምንም ነገር ሲፈልጉ የሚለምኑት ማንን ነው? እነዚህን ነው አሉ። لا تذرن آلهتكم አሉ፣ አማልክቶቻችሁ እንዳትተው። ስለዚህ እኛንስ በአንዴ ናይ ሱና እኮ ነው። ቆይ ሱና ነው፣ በኋላ ትደርሳለህ። ቆይ ቆይ ኢቃም ሲል ትገባለህ ይላል። ቆይ ሱና እንዴ ግዴታ አይደለም አትጠየቅበትም ይላል። ቆይ በኋላ ትገባለህ ይላል። ቀስ ከሱና ሰላት ያንሸራትታል። መስጊድ አወል ሰልፍ መጀመሪያ ስገባ ከነበረ ኢቃም ሲል ትገባለህ ይላል። አየህ እንዴት እንደሚያመቻች። ከዛስ ቀስ እያለ ደግሞ ወደ ኋላ ሁለት ረካ አንድ ረካ ያገኘ ሰው እኮ ጀማ እንዳገኘ ተብሏል። ያመጣልሃል የመረጃ አይነት ማስረጃዎችን ይደረድርልሃል። ቤታችሁንም ደግሞ ቀብር አታድርጉ ተብሏል ይላል። ቤትም ደግሞ ትንበል ይላል። አንዳንዴ ደግሞ አለ ጫና ሲበዛ ምናምን በቃ አለ አይደል? አዎ ጀማ አድርጎ ይልሃል አለ። ልክ ሰፈር ያደረገ ያለ ያስመስላል። መንገድ የወጣ ያስመስላል። እዚሁ ሀገር ሆነ ጀማ አድርጎ መግሪብና ኢሻ አንድ ላይ ሳረ ጭና ነው እንዴ? የቤተሰብም ኃላፊነት አለብህ። አላህ የቤተሰቦቻችን ሐቅ ተወጥቶ ብሏል። ቆይ በኋላ አንድ ላይ ሰግደዋል። እንዲህ እንዲህ ያለ ቀስ ብሎ ያመጣል። ለዚህ ነው ቁርአን ላይ አላህ وقال الشيطان لما قضي الأمر አለ አላህ سبحانه وتعالى። ሸይጣን አለ فريق في الجنة وفريق في السعير፣ ከፊሉ የጀነት ከፊሉ የጀሃነም ተደርጎ የተወሰነ ጊዜ ኹጥባ ያደርጋል። ሐሰን አልበስሪ رحمة الله عليه ሲናገሩ ከእሳት በሆነ ሚንበር ላይ ሸይጣን ኹጥባ ያደርጋል። እሳት ነው ሚንበሩ፣ ሚንበሩ እሳት ነው። ይወጣና የጀነት ሰዎች ጀነት ከገቡ በኋላ፣ የጀሃነም ሰዎች ጀሃነም ከገቡ በኋላ፣ ጀነት ለገቡ ሰዎች ማን ነው ጀሃነም ለገቡ ሰዎች በጸጸት ላይ ጸጸትን ይጨምርላቸዋል። وقال الشيطان ሸይጣን አለ لما قضي الأمر ጉዳዩ ፍጻሜ ያገኘ ጊዜ የጀነቱ ጀነት የጀሃነሙ ጀሃነም የገባ ጊዜ ምን ይላል? إن الله وعدكم وعد الحق አላህ ትክክለኛ ቃል ኪዳን ገባ፣ ቃሉን ፈጸመ። መልካም ሰርታችሁ እኔን ተገዝታችሁ የእኔ ትክክለኛ ባሪያው ናችሁ ከመጣችሁ ጀነት አለ አላችሁ፣ ይኸው ጀነት ሰጠ። ووعدتكم እኔም ቃል ገባውኝ ይላል። فأخلفتكم ነገር ግን ቃሌን ምን አረግኩ? አፈረስኩባችሁ። ነጩን ጥቁር አድርጌ ያሳየኋችሁ፣ ጥቁሩን ነጭ አድርጌ ያሳየኋችሁ፣ ቀያየርኩት። ሱናውን ብዬ ቢድዓ ሳሳይህ ሱና ነው ብለህ ተከተልከው። ሽርክ ሳሳይህ ተውሂድ ብለህ ተከተልከው። አየህ እንዲህ فأخلفتكم ቃሌን አፈረስኩኝ። ነገር ግን ይላል ትክክለኛ ነገር ተናገረ። ምን وما كان لي عليكم من سلطان እኔ በእናንተ ላይ ግን ስልጣን አልነበረኝም፣ ስልጣን የለኝም አለ። አስገድጄ ና ከመስጊድ ውጣ አላልኩህም ይላል። إلا أن دعوتكم ዳዕዋ ብቻ ነው ያረኩልህ፣ ጥሪ ነው ያደረግኩልህ። ሸይጣንም ዳዕዋ ያደርጋል፣ አላህም ዳዕዋ ያደርጋል። والله يدعو إلى دار السلام አላህ ሁሌ ወደ ጀነት ነው ወደ ሰላሙ ሀገር ነው የሚጠራው። ሙአዚኑ ሁሌ ይጠራል። حي على الصلاة حي على الفلاح፣ ኑ ወደ መድህን ኑ ወደ ምትድኑበት ይጠራል ሙአዚኑ። እኛስ እዚህ ጋር አረ በኋላ ቤት ትሰግዳለህ፣ አረ ዛሬ final ነው ዋንጫ ነው ያመልጣል፣ አረ ኳሱ ይሻላል ይላል። እንዲህ ነው በቃ እያባበለ አረ final ነው እኮ ዛሬ የመጨረሻ ነው፣ 2 ወር ሊዘጋ ነው፣ አረ በደንብ ያው ይላል ከሰላት። ከዛ ምን አይነት መከራ ሊያመጣ ምናልባት የምትደግፈው ቡድን ከተሸነፈ ደግሞ ትበሳጫለህ። ሰላቱን ምኑንም ደግሞ በዛው። አላህ አላህ ይጠብቀን። እኔ ስልጣን የለኝም፣ በቃ ጥሪ ነው ያደረግኩላችኋል። فاستجبتم لي እናንተም ደግሞ እሺ ብላችሁ ተቀበላችሁ፣ ለጥሬ ምላሽ ሰጣችሁ። እሺ አዎ ልክ ነህ አላችሁ። ስለዚህ فلا تلوموني እኔን አትውቀሱኝ፣ ولوموا أنفسكم ነፍሶቻችሁን ውቀሱ ይላል። ጀሃነም ውስጥ እኮ ነው እንደዛ የሚለው። ما أنا بمصرخكم وما أنتم بمصرخي እናንተ እኔን የምትረዱ እኔም እናንተ የምንረዳ አይደላችሁ። ብንጯጫው ምን ምንል ዛሬ የምናመጣው ጥቅም የለም። አብረን እዚሁ ጀሃነም ላይ ብንቃጠል ይሻላል። አደብ ያዙ ይላቸዋል። إني كفرت بما أشركتمون من قبل ከዚህ በፊት ስታጋሩት በነበረው ነገር በአጠቃላይ ክጃለሁ ይላል። إن الظالمين لهم عذاب أليم ለበዳዮች ለነሱ አሳማሚ ቅጣት አላቸው አለ አላህ። አየህ እንዴት እንደሚያበሳጭ። ስለዚህ እቺ አገር አጭር ናት። በዚች አጭር ሀያት ላይ ለዱንያም ለአኼራም የሚበጀንን ሰርተን እንሂድ። የኛ ህይወት እስካለ ድረስ ወላሂ አላህን መገዛት ግዴታችን ነው። واعبد ربك حتى يأتيك اليقين፣ ጌታ አንተ ገዛው ሞት እስከሚመጣበት ጊዜ ድረስ። በቃ የኛ ፋይል የሚዘጋው ከአካላችን ሩሃችን ስትወጣ ነው። ቀብር የገባን ጊዜ ብቻ ነው በቃ ሰላት የሌለው። ቀብር የገባን ጊዜ ብቻ ነው ሰደቃ የሌለው። ብልጥስ ቀብርም ገብቶ እኮ ስራ ይሰራል። በምን አይነት ሰደቀቱ ጃሪያ ሰርቶ ይሄዳል። መድረሳ፣ መስጊድ፣ ጉድጓድ ውሃ፣ ኸይር ነገር፣ ሰዎችን ዒልም አስተምሮ ሷሊ ልጅ ደግሞ አፍርቶ ለልጁ ዛሬ ለልጆቻችን invest ካላደረግን፣ በምን ጊዜያችንን ገንዘባችንን በመልካም ነገር ካላደረግን ወላሂ ነገ ቀብር ቤታችን ላይ ባዶ ነው። ልጁን ዛሬ ተንከባከበ፣ በጥሩ ሁኔታ ያሳደገ፣ አላህ ጋር ያስተዋወቀ ቢሞት ልጁ አይረሳውም። ያ ረቢ እያለ ዱዓ ያደርግለታል። አሳዳጊ የበደለው ሲባል ሰማላችሁ አይደል? ምን ማለት ነው? አሳዳጊ እኮ በጥሩ ተርቢያ ያላሳደገው ማለት ነው። መልካም ከሆነስ በልጅ አንተ ትታወሳለህ፣ በልጅሽ አንቺ ትታወሻለሽ እህቴ። እናቱም እኮ እንደሱ እንደሷ ነበረች፣ መልካም ነበረች። አላህ ይዘንላት። አያችሁ፣ ትልቅ ነገር ነው። አላህ ይዘንላት፣ አላህ ይዘንለት። ቀላል ነገር ነው እንጂ። ስለዚህ ብልጥ ጮሌ ከሞተ በኋላም ፋይሉን አያዘጋም። ለኸይር ነገር ዘውታሪ ነገር ሰርቶ ይሄዳል። ጉድጓዷ ቆፍሮ ከሄደ ያ ጉድጓዷ ሰው እስከተጠቀመ እስከጠጣ ድረስ እሱ ፋይሉ አልተዘጋም፣ ይጻፋል። መስጊዱም እንደዛው፣ መድረሳውንም ገንብቶ ከሄደ፣ ዒልም አስተምሮ ከሄደ፣ ቁርአን አስቀርቶ ከሄደ ፋይል አይዘጋም። እናት አባት ሷሊ ልጅ ዱንያ ላይ ትተው ከሄዱ ፋይላቸው አይዘጋም ያ ልጅ እስካለ ድረስ። ከዛ ውጭ ግን የሁሉም ሰው ፋይል ዱንያ ላይ ዱንያን ሲለቅ ያበቃል፣ ይታሸጋል። በቃ አኼራ ላይ ብቻ ይመጣል። ያ ፋይል ወይ በቀኝ እጃችን ነው ወይ በግራ እጃችን ነው የሚሰጠን። በየትኛው ነው የሚሰጠን? አንድ ሐዲስ ተናግሬ ፕሮግራም ልዝጋው። ነቢዩ ዓለይሂ ሰላቱ ወሰላም يبعث كل عبد፣ ሁሉም የአላህ ባሪያ ይቀሰቀሳል። على ما مات عليه፣ በሞተበት ሀል ላይ ሁኔታ ላይ። እየሰገድን የሞተ ወላሂ እየሰገደ ይነሳል። ቁርአን እየቀራ የሞተ ቁርአን እየቀራ ይነሳል። አላህ ይጠብቀን። ኸምር እየጠጣ የሞተ በዛው ይነሳል። በመጥፎ ሀል ላይ የሞተ በዛው ይነሳል። ረሱል ዓለይሂ ሰላቱ ወሰላም ቀይስ የሚባለውን ሰው መጣና አንተ የአላህ መልእክተኛ አላቸው። عظنا عظة ننتفع بها፣ የምንጠቀምበትን ተግሳጽ ምክርን ምከሩን አላቸው። ይህን ሁላችሁም ያዙ። فقال يا قيس፣ አንተ ቀይስ አሉት፣ إن مع العز ذلا፣ ከክብር ጋር ውርደት አለ አሉት። وإن مع الحياة موتا፣ ከህይወት ጋር ምን አለ? ሞት አለ። وإن مع الدنيا آخرة፣ ከዱንያ ጋር ደግሞ ምን አለ? አኼራ አለ። وإن لكل شيء حسيبا፣ ለሁሉም ነገር ደግሞ መርማሪያ አለው፣ ሂሳብ የሚተሳሰበው አለው። وعلى كل شيء رقيبا፣ ለሁሉም ነገር ተቆጣጣሪ አለው። وإن لكل حسنة፣ ለሁሉም መልካም ስራ ደግሞ ثوابا፣ ምንዳ አለው። ولكل سيئة፣ ለሁሉም መጥፎ ነገር ደግሞ عقابا፣ ቅጣት አለው። وإن لكل أجل كتابا፣ ለሁሉም ጊዜ ደግሞ የተጻፈ ጊዜ አለው፣ አጀል አለው። وإنه يا قيس፣ ይህ ከሆነ አንተ ቀይስ አሉት፣ لا بد لك من قرين يدفن معك وهو حي፣ ከአንተ ጋር ጓደኛ አለ፣ እሱ ሕያው ሆኖ ከአንተ ጋር አብሮ የሚቀበር፣ وتدفن معه፣ አንተም ትቀበራለህ ከእሱ ጋር፣ وأنت ميت፣ አንተ ግን ሟች ሆነህ አሉት። وإن كان كريما፣ መልካም ከሆነ أكرمك፣ ያከብረሃል። وإن كان لئيما፣ መጥፎ ከሆነ ደግሞ أسلمك፣ አሳልፎ ይሰጥሃል። لا يحشر إلا معك፣ ከአንተ ጋር ካልሆነ አይቀሰቀስም። ولا تحشر إلا معه፣ አንተም ከእሱ ጋር እንጂ አትቀሰቀስም። ولا تسأل إلا عنه፣ ስለ እሱ እንጂ ስለ ምንም አትጠየቅም። ولا تبعث إلا معه፣ ከእሱ ጋር ነው ነገ የውመል ቂያማ አላህ ፊት የምትቆመው። ስለዚህ فلا تجعله إلا صالحا፣ መልካም እንጂ ሌላ እንዳታደርገው። فإن كان صالحا፣ መልካም ከሆነ لم تأنس إلا به፣ በሱ እንጂ በሌላ አትደሰትም። وإن كان فاحشا لا تستوحش إلا منه وهو عملك። የምትጸጸተውም የምትቀሰቀሰው የምትሰበሰበውም ከሱ ጋር ነው። ጸጸቱም ያለው በሱ ነው። ማን እንደሆነ ታውቃለህ አሉት። وهو عملك፣ ስራህ እኮ ነው አሉት። ስራችን ምንድን ነው? ምንድን ነው ስራችን?
الكيس من دان نفسه وعمل لما بعد الموت። ብልጥ ጮሌ ማለት ከሞት በኋላ ላለ ሀገሩ ስንቅ ያዘጋጀ ነው። ስለዚህ ስንቃችን ምንድን ነው? ስለዚህ አደራ ረመዳን ላይ የሰራናቸው ኢባዳ ይቀጥሉ። እንደ ረመዳን ጀግና ባንሆን እንኳን በትንሹም ይቀጥል። ሰላቱል ሌይል ሶስት ረካም እያልን፣ የቻለም የነቢዩን ሰለላሁ ዐለይሂ ወሰለም ሱና ይዞ 11 ረካ፣ አለዛ ሁለት ረካም እያልን ግን እንስገደው። አምስት አውቃት ሰላታችን ላይ ጠንካራ እንሁን። ልጆቻችንን በኢባዳ እናበርታ። ጾሙ ላይም ጠንካራ እንሁን። ጾም በዚህ ባለንበት ዘመን ወላሂ ትልቅ መድኃኒት ነው። ትልቅ መድኃኒት ማለት ስንጾም ከበሽታ ለመከላከል ለጤና ብለን መጾም የለብንም። ጾም ኢባዳ ስለሆነ ከማን ዘንድ አጅር ለማግኘት? ከአላህ ዘንድ። ነገር ግን በራሱ ደግሞ ተያይዞ የሚያመጣው ጥቅም አለ፣ ዱንያዊ ጥቅም አለ። ለሰውነትም ለአካልም ጤና ነው። በዚህ ዘመን ደግሞ ትንሽ አላህ እንድንፈራ ያደርግሃል። ሆድ ባዶ ሲሆን እኮ ነው ሰው አላህ የሚፈራው። ስለዚህ በወር ውስጥ ቀናቶችን የቻለ ሰኞና ሐሙስ እንዲህ እያልን ጾም ላይ እንበርታ፣ ሰደቃ ላይ እንበርታ፣ ሰላታችን ላይ እንጠንክር። ቁርአናችን ግን አደራ እንዳንተው፣ እንዳንተው። አንድ ገጽ ቢሆንም እንቅረው። የጌታችንን ደብዳቤ እናንብበው። ትርጉሙን ዑለማዎች ጋር ቀርበን እስቲ ይቺ ምንድን ነው የሚለው እነ ሸኽ ብለን እንጠይቅ። ጊዜያችን በዚህ መልኩ እናሳልፈው። እኛም እናልፋለን፣ እንሄዳለን። መሄዳችን ካልቀረ ደግሞ በጥሩ ነገር እንሂድ። ሙስተዒድ ነን? ስለዚህ ቤት ውስጥ ሰላት የጀመሩት ወንድሞች ምናልባት ለማቋረጥ እንዲህ የሚሉትን እናበርታ፣ እናጠናክር፣ እንግሰጻቸው፣ እንምከራቸው፣ ሞት እንዳለባቸው እንንገራቸው። ቀብር በሄድን ቁጥር ሳይሰገድብህ ስገድ ነው አይደል? አዎ፣ ሳይሰገድብህ ስገድ። እህቴም ረሳዋሽ እ ለእህቴም እንደዛ አምሮብሽ ረመዳን ላይ ሂጃብሽን እንደዛው ተውበሽ አደራ ከረመዳን በኋላ እንዳታውልቅ። ከረመዳን በኋላም ልበሽው። የአንቺ ማንነትሽ መገለጫ ነው። ሂጃብሽ ውበትሽ ነው። የእስልምና መገለጫሽ ነው። ሂጃብ ላይ እንዳትደራደሪ። አንድሽ ጸጉር የታየባት የጀነትን ሽታ ትርቃለች ከተባለ እንዴት አንቺ አጅነቢይ ለሆነ ሰው ዛሬ ቲክቶኩ ሰው ሲያታልልሽ follow share እናደርጋለን ሲሉሽ እንዳይሸውዱሽ። አንቺን ከመስመር እያስወጡሽ ነው። አንቺን ለጀሃነም እሳት እያንደራደሩሽ ነው። ስለዚህ ሂጃብሽን ጠብቂ፣ ከሚዲያ ራቂ። አላህ ዘንድ የምታገኘው ምንዳ ይሻላል። من ترك لله شيئا عوضه الله خيرا منه። ለአላህ ብሎ አንድን ነገር ነው የተወ፣ አላህ የተሻለ ይተካለታል። እህቴ ለአላህ ብለሽ ተው። ቲክቶክ ላይ የምትገላለጩ የምትጨፍሩ ለአላህ ብለሽ ተው። ወላሂ አላህ የተሻለ ያመጣልሻል። ኸይር ነገር አላህ ይወፍቅሻል። ስለዚህ ረመዳን ላይ የተውናቸው ነገር ከረመዳን በኋላ ምንተዋቸው። ረመዳን ላይ ስንሰራቸው የነበረ ኸይር ስራ ከረመዳን በኋላ የሚቀጥል። إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة። እነዛ ጌታችን አላህ ነው ብሎ ቀጥ ያሉ ሲሞቱ መላእክቶች ይወርዱባቸዋል። አብሽሩ ይሏቸዋል። ألا تخافوا፣ እንዳትፈሩ፣ የምትሄዱበት አገር ጀነት ነው። ዱንያ ላይ በለፋችሁት በሰራችሁ ስራ የተዘጋጀላችሁ ጀነት አለ፣ እዛ ነው። ولا تحزنوا፣ ለቤተሰቦቻችሁ፣ ለልጆቻችሁ፣ ለሚስቶቻችሁ፣ ለንብረቶቻችሁ አትዘኑ። ለእነሱ አላህ ሌላ አላቸው። አላህ ወኪል አስቀምጦላቸዋል። አትዘኑ ይሏቸዋል። وأبشروا بالجنة التي كنتم توعدون፣ ያ የተስፋ ቃል ኪዳን ሲገባላችሁ በነበረው ጀነት አብሽሩ፣ ተበሰሩ፣ ለእናንተ ጀነት አላችሁ ይሏቸዋል። ማንን? ረመዳንን ተገዝቶ ለሄዱ አይደለም። ረመዳንም አላህን ተገዝተው ከረመዳን በኋላም አላህን የተገዙ ማለት ነው። ስለዚህ ሀያታችን የተጻፈልን ስለማናቀው ዛሬ ነገ አቋርጣለሁ፣ የሚቀጥለው ዓመት እገባለሁ፣ ቆይ አይ የውሙ አረፋ ሲመጣ ላንበል። ሁሌ ዛሬ ነው የኛ ቀን። ነገ በማን እጅ ነው? በአላህ እጅ ነው። ትላንትና ያሳለፍናቸው ያጠፋናቸው አሉ፣ አልፎ አሉ። የወደፊቱ ገይብ ነው። ولك الساعة أنت فيها፣ ያንተ ሰዓት ማለት አሁን ያለህባት ናት፣ ተጠቀምባት። ነገ አንበል፣ ነገ በአላህ እጅ ነው። ስለዚህ ረመዳን ላይ ኸይር ሰርተን ከሆነ አላህን አመስግነን እንቀጥል። መጥፎ ከሰራን ደግሞ ምን እናድርግ? ተውባ፣ ተውባ ውላ ያለ ተውባ እናድርግ። ያ ረቢ ላበላሸሁት ላጠፋሁት ነገር ጌታዬ ምህረት ለግሰኝ ብለን ወደ አላህ እንመለስ ለማለት ነው። ወላሂ ይህን ስናገር ጥሩ ሆኜ አይደለም፣ ከእናንተ ተሽዬ አይደለም። እዚህ መካከል ሌሊቱን የሚቆም የሚያለቅስ ጀግና የአላህ ባሪያዎች በሴቱም በወንዱም በኩል እንዳለ አውቃለሁ። ከእናንተ ተሽዬ አይደለም። ምናልባት በዚህ ንግግሬ አላህ እኔንም ለኸይር ነገር ከወፈቀኝ በሚል ንያ ነው ተነስቼ የተናገርኩት፣ ይህን ፕሮግራም ያዘጋጀሁት ነው እንጂ ከእናንተ ተሽዬ አይደለም። ምናልባት በብዙ ኸይር ነገር የምትበልጡኝ ብዙ ወንድሞች እህቶች አላችሁ።
ዱዓ አድርጉልኝ። እናንተ የምትሰሩትን ኸይር አላህ እንዲወፍቀኝ ዱዓ አድርጉልኝ። አላህ እናንተንም ኸይር ነገር ይወፍቃችሁ። አላህ ስብሓነሁ ወተዓላ መልካም ነገር ከተናገርኩኝ ከሱ ነው፣ ከተሳሳትኩም ከነፍሴና ከሸይጣን ነው። አላህ እዚህ ቤት እንደሰበሰበን ነገም ጀነተል ፊርደውስ እንደሰብስበን መጨረሻችን አላህ ያሳምርልን። መጨረሻችን አላህ ያሳምርልን። ረመዳን ላይ የሰራናቸውን ዒባዳ ከረመዳን በኋላም የምንቀጥል አላህ አድርገን። ከረመዳን በኋላ የምንቀጥል አላህ አድርገን። ጀግና የአላህ ባሪዎች አላህ አድርገን። በሰላቱ ሌይል ጠንካራ አላህ አድርገን። በጾሙም በሰደቃውም በማንኛውም መልካም ስራ ላይ ጠንካራ አላህ አድርገን። ከእናት ከአባታችን ጋር ያለን ግንኙነት ያማረ አላህ አድርግልን። በህይወት ያሉንን ከመልካም ስራ ከአፊያ ጋር የአላህ ወላጆቻችን እድሜያቸውን አላህ ያርዝምልን። የሞቱብንን ደግሞ ከጀሃነም እሳት አላህ ይጠብቃቸው። የጀነት አላህ ይበላቸው። ከቀብር ቅጣት አላህ ይጠብቃቸው። ከቀብር ቅጣት አላህ ይጠብቃቸው። የታመሙብን ቤተሰቦቻችን አላህ ያሽራቸው። የአልጋ ቁራኛውን አላህ ያስነሳው። በተለያየ በሽታ የተሞከረውን አላህ ያድነው፣ አላህ ይፈውሰው። ያላገባውን ወጣት ጥሩ ትዳር አላህ ይለግሰው። ለሴቶችም ጥሩ ባል፣ ለወንዶችም ጥሩ ሚስት አላህ ይለግሳቸው። ልጅ የሌለውን አላህ ልጅ ይለግሰው። ጭንቀት ላይ ያለውን ከጭንቀት አላህ ነጃ ይበለው። የሁላችን መጨረሻ አላህ ያሳምርልን። እስቲቃማውን አላህ ይለግሰን። እስቲቃማውን አላህ ይለግሰን። ሁሌ እሱን ለአንድም ለአፍታ እሱን ብቻ ተገዝተን የምንሄድ አላህ ያድርገን። በሰከንዱም በደቂቃውም እሱን የምንገዛ አላህ ያድርገን። እሱን ከመገዛት የማንቦዝን አላህ ያድርገን። ያ ረብ እሱን ብቻ አምልከን፣ እሱን ብቻ ተገዝተን፣ በእሱ ብቻ ተመክተን፣ ለእሱ ብቻ ዒባዳ አድርገን የምንጓዝ አላህ ያድርገን። የመጨረሻ የዱንያ ቃላችንን ላኢላሃ ኢለላህ አላህ ያድርግልን። ላኢላሃ ኢለላህ አላህ ያድርግልን። መጨረሻችን አላህ ያሳምርልን። ሀገራችን ሰላም አላህ ያድርግልን። ሰላም አላህ ያድርግልን። በየአካባቢው የምንሰማውን መጥፎ ነገር አላህ ያንሳልን። ኸይር ነገር አላህ ያሰማን። ሰላም አላህ ያርግልን። ሰላም አላህ ያርግልን። ፊሊስጤም ያሉት ወንድሞቻችን አላህ ነጃ ይበላቸው። ነጃ አላህ ይበላቸው። የበላይነቱን አላህ ያጎናጽፋቸው። የበላይነቱን አላህ ያጎናጽፋቸው። በቃቸው አላህ ይበላቸው። ሰላም አላህ ያርጋቸው። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصلى الله على نبينا محمد وعلى آله وصحبه وسلم. وآخر دعوانا أن الحمد لله رب العالمين. السلام عليكم ورحمة الله وبركاته.